አሁን ችግሩ ምንድን ነው? ሳውዲ እንደ መንግስት ሪፎርም እየሰሩ ነው። የሀገሬው ዜጋ ስራ እንዲሰራ እና ኢኮኖሚያቸውን ለማሻሻል ከውጭ የወጡ ሰዎች ከዚህ ቀደም የሚሰሯቸውን ስራዎች በራሳቸው ለመስራትና ለመቀነስ ፍላጎት አላቸው። መብታቸው ነው፣ ትክክልም ናቸው። ተገቢ ነው ከነሱ አንጻር።
يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا.
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ሆይ? በያላችሁበት አላህ ሱብሃነ ወተዓላ ሰላም ያድርጋችሁ። እኔ አልሐምዱሊላህ ደህና ነኝ። እንግዲህ ከትላንትና ጀምሮ ታጠቅም እንደነገረን ዛሬ ጠቅላይ ሚኒስቴር አብይ አህመድ ንግግር እንደሚያደርግ፣ ስለ እስረኞቹ እንደሚያወራ፣ ስለ ሳዑዲ አረቢያ ሁኔታ እንደሚያወራ፣ ያው ስለ ሀገር ስለምን ብዙ ነገር ጠብቀን ነበረ። ጠባን ጠቅላይ ሚኒስትር አብይ አህመድ ለመናገር ወደ ኋላ እንደማይል፣ እንዴት እንደሚያሳምረውና እንደሚያሳልቀው ነገሮችን እናውቃለን ማለት ነው። በነገራችን ላይ የኢትዮጵያ መንግስታቶች እኔ እስከማውቃቸው ድረስ መንጌንም ትንሽ ልጅም ሁኜ ቢሆን ቪዲዮዎቹን እየሰማሁኝ ነው። አሁን መለስ ዜናዊም ቢሆን አብይ አህመድም ቢሆን መሻላ ለንግግር ማንም የሚችላቸው የለም። መሻላ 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 መናገርና ማሳመን ይችላሉ። ግን ተግባሩ ላይ ነው ብዙ ጊዜ የምንቸገረው ማለት ነው። እና ስለ አፋር ክልል አውርቷል። ስለ አማራው፣ ስለ ትግራይ ሕዝብ በደል መበደላቸው መጎዳታቸው በዳዮች ብቻ አይደሉም ተናግሯል። ስለ ኦሮሚያ ክልል ምንም የቀረ ነገር የለም። ስለ ሱዳን ተናግሯል። ስለ ሳዑዲ አረቢያ መንግስት ሕግና ደንብ ትክክል ስለመሆኑ መስክሯል። በተለይ በተለይ ስለ ሳዑዲ አረቢያ መንግስት የተናገረው ነገር ብዙ በቲክቶክ እና በዩቱብ ለሚያሽቃብጡ ኢትዮጵያውያኖች ትክክለኛ መልስ ነው ብዬ አምናለሁ። ድምፅ እንሁን፣ ድምፅ እንሁን፣ ድምፅ እንሁን፣ አብይ አህመድ ምን ያድርግ የሳዑዲ አረቢያ መንግስት ነው እንጂ ሲሉ የነበሩ ኢትዮጵያውያኖች አሁንስ ምን ትሉ ይሆን? አሁን ምን ትሉ ይሆን? ራሱ አብይ አህመድ የሳዑዲ አረቢያ መንግስት አካሄዱ ትክክለኛ አካሄድ ነው፣ ለሀገሩ ይሰራል፣ ወጣቱን ማሰራት ይፈልጋል። ስለዚህ ትክክለኛ እርምጃ እየወሰዱ ነው፣ እነሱ ለሀገራቸው እየሰሩ ያሉት ትክክል ነው ብሎ ተናግሯል። እኛ ለሀገራችን የምንሰራው ለምሳሌ እኛ አባይን ስንሞላ ለእኛ እኮ ትክክል ነው፣ ለእድገታችንና ለብልጽግናታችን ነው። ለብልጽግና ብለን ነው የምንሰራው አይደል? መብራት ለማግኘት፣ ዶላር ለማግኘት፣ ለማደግ ብለን ነው። ግብፅና ደግሞ ሌሎች ሱዳን ወይም ሌሎች ሀገር ደግሞ ሊመቀኙን ወይም ሊቀየሙን ወይም ሊፎካከሩን ነው ብለው ወይም ሊያስጠሙን ነው ብለው ደግሞ አካኬ ደራፍ ሊሉ ይችሉ ይሆናል። ስለዚህ የዛ ሀገር መንግስት የሚያደርገው እርምጃ እኛን ቢጎዳንም ለሀገሩ ግን ትክክለኛ ነው፣ ወንጀለኛ የማያስብለው መሆኑን ተረድተናል በዛሬው ንግግሩ ማለት ነው። እሺ እንደዛ ከሆነ እኛ ኢትዮጵያውያኖች ምንድነው ማድረግ ያለብን ነው? መጀመሪያ የሰው ሀገርን ከመውቀሳችን በፊት እኛ ሀገር ላይ ያለው ችግር ምንድን ነው ወይስ የመንግስታችን ችግር ምንድን ነው ብለን መረዳት ነው ማለት ነው። ይሄ ከሆነ እንግዲህ አብይ እንደተናገረው ከሆነ እንዳረሳን መግባት እንዳለብን ህዝቦቹ እንደሆን አምኗል። ኢትዮጵያዊነታችንን አልካደም። ግን የገባንበት መንገድ እና ይሄንን ያክል እዚህ የተከማቸንበት ኬዙ የተለያየ ነው ብሎ ስለሚገምት ይሄንን ነገር አዘግይቶታል ማለት ነው። ለምሳሌ እንደሱ እንደሚለው ከሆነ የሰለጠኑ ኃይሎች አሉ። ከቀጥታ ከኢትዮጵያ ወደ ሳዑዲ አረቢያ መግባታቸውን ማረጋገጫ የለንም ብሎ ላለው፣ አዎ እውነቱን ነው። ከኢትዮጵያ ሱዳን ገብተው ሰልጥነው በሆነ አጋጣሚ ወደ ኢትዮጵያ መግባት ሳይመቻቸው ሲቀር በሳዑዲ አረቢያ አድርገው ለመመለስ ያሉ ሰዎች እንዳሉ ይሄ ከበፊትም ሰምተናል። ባናቃቸውም ባናያቸውም ግን እንደዚህ አይነት ኃይሎች እንደነበሩ እናውቃለን። አንድ ይሄንን በሉ። ሌላው ደግሞ በጅቡቲ፣ በሱማሌ፣ በምን አድርገው በየመን አድርገው የገቡት የመን ላይ በወንጀል ይጠረጠራሉ። የመን ላይ በወንጀል ይጠረጠራሉ። የዛ ሀገር መንግስት ማስረጃ አለኝ፣ ቪዲዮውን ከፈለጋችሁ አቀርብላችኋለሁ ብሏል። ይሄ ሁለት በሉልኝ። ሶስተኛው ኢትዮጵያውያኖች ለመሆናቸው ማስረጃ የላቸውም ብሎ ላለው በባህር የመጣ ሰው የቀበሌ መታወቂያ አይይዝም እንኳን ፓስፖርት ሊኖረው ማለት ነው። ይሄንን ለማጣራት ከሆነ እንግዲህ ይሄንን ያክል ጊዜ የፈጀው ከጥቅሙ ጉዳቱ እያመዘነ ነው ያለው ማለት ነው። በኢትዮጵያዊነታችን አምኖ ወደ ሀገር ካስገባቸው እዛ መልቀቅ የለበትም። መርምሮ በቤተሰቦቻቸው እየፈረሙ እንደዋጧቸው ማድረግ ነው ማለት ነው። ስለዚህ አሁን እኔ እዚህ ጋር እዛ ሀገር መያዛችንም መሞታችንም ሁሉ ነገራችን ቀደር ሆኖ ሳለ ግን በመንግስቶች ላይ ያለው ክላፍ የዛ ሀገር ችግር አለመሆኑን ግልጽ ነው ማለት ነው። ችግሩ ዙሮ ዙሮ የእኛ ሰዎች ሽፍታም ይሁኑ ተቃራኒ ቡድኖችም ይሁኑ ዙሮ ዙሮ የእኛ ችግር ነው እንጂ የዛ ሀገር ችግር አይደለም። ገብቷችኋል? ዝም ብለን ይሄንን አገር መውቀስ የለብንም። አንድ የሆነ ሳውዲ እንደዚህ እልፍ ሲል ካገኘን ድምፅ ሆነን ብለን የምናስቸግርበት ጊዜ የለም። ድምፅ ሆንም አልሆንም እኛ ነን እንጂ ችግሩ ከዚህ አይደለም፣ ከሀገራችን ነው ችግር ያለው ማለት ነው። አንድ በጣም ግርም ብሎ ያለኝን ነገር ከሱ ስሙት፣ ከሱ ከራሱ ከአብይ ስሙትና ምን ያክል እሱ እንደገባው እኛ ግን እዚህ ያለን ሰዎች ፖለቲካው እንዳልገባን ተረዱት።
ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል።
ስሙልኝ፣ የሰለጠኑ ገዳዮች አሉ ይባላል። እነዚህ የሰለጠኑ ገዳዮች እነማን ናቸው? እነዚህ የሰለጠኑ ገዳይ የሚባሉት እነማን ናቸው? እነዚህን ከኛ ወይም ከዛ ሀገር መንግስት ቅርብ ሆኖ ሊያቅ የሚችለው ጠቅላይ ሚኒስቴሩ ነው፣ ወይም ደግሞ የሀገሮች የዛ ሀገር ባለስልጣን እነሱ ናቸው የሚያውቁት እንጂ እኛ እዚህ ቁጭ ብለን የምናውቀው ወንድሞቻችን እህቶቻችን መታሰራቸውን ነው እንጂ የምናውቀው ማን ገዳይ ነው፣ ማን የምንትና የእንትን ድርጅት መሪ ነው፣ ማን የማን ሀገር ሰው ነው አናውቅም። የምናውቀው ብቻ ኢትዮጵያውያኖች መታሰራቸው ነው። ስሙልኝ።
ብዙ ጉዳይ የሚወራው ቁጥሩ ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመን ተካፍሎ ይኖራል። ጠፍቶን ሳይሆን መከራም አብሮ እንዳይመጣ ቆም ብሎ ማጥናት ማስላት ስለሚፈልግ ነው። እና ከሳውዲ መንግስት ጋር በቅርበት እየሰራን ነው። Delegation ሄዷል። በቅርቡም ministerial ኮሚቴ በክቡር ምክትል ጠቅላይ ሚኒስትር የሚመራ ተቋቁሟል። በደንብ አጥንተን ዜጎቻችንን እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉ በጥንቃቄ እናደርጋለን። እንደዛ አይነት trend ኦች እና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዝ አድርገን ቆም አድርገን እየሰራ ያለ ነው። እና ንጹሐን አሉ የሚጎዱ፣ ለምሳሌ 100 ሰዎች አብሯቸው ግን 10 ሰዎች ካሉ አብሮ ከመጡ በኋላ የሚደርሰው ጥፋትና አደጋ በተለይ በነበርንበት ሁኔታ አደገኛ ነበር። አደገኛ ነበር።
ያኔ ይሄ ነገር እኔ እንዴት ተረዳሁትና እንደሚመስለኝ ከሆነ እነዚህ ከእስር ቤት የሚሄዱ በተለይ ወንዶች በዛ በጦርነቱ ሰዓት ወደ ሀገር ቢገቡ በሱዳን ሰልጥነው ወደ ሳዑዲ አረቢያ አድርገው መጥተው ኢትዮጵያ ሊዋጉ ነው ተብሎ ስለሚታሰብ በዛ በነበርንበት ሰዓት በጦርነቱ ሰዓት ችግር ይፈጥር ነበር ነው ግልጹን ማለት ነው። ዞሮ ዞሮ እነዚህ ሰዎች ከጅዳ ሄደው የሚወርዱት አዲስ አበባ ነው። መሀል ከተማ ላይ ነው የሚወርዱት ማለት ነው። ወይም ኦሮሚያ ክልል ወስዶ አይጥላቸውም፣ ወይም አማራ ክልል ወይ ትግራይ ክልል የሚወርዱት አዲስ አበባ ነው። ስለዚህ 10 ሰዎችን ቢሄዱ በአንድ በረራ 10 በአንድ በረራ 10 ቢሄዱ የተወሰኑ ሰዎች ተጠራቅመው እዛች አዲስ አበባ ላይ ችግር ይፈጥራሉ ነው። ገብቷችኋል? ስለዚህ ያለው እድል አማራጭ ተብሎ የሚያዘው እዚሁ እንዳሉ ተቀምጠው ቀኑ አጀሉ የደረሰ ይሞታል፣ አጀሉ ያልደረሰ ደግሞ በጊዜው አገሩ ይገባል ነው። እንግዲህ የእስረኞች ነገር ብዙም የሚያስደስት ነገር አይደለም። ስራ እየተሰራ ነው። አዎ ከትላንትና ወዳም ከዛም በፊት ከሳምንት በፊትም ስራ እየተሰራ እንደሆነ ተነግሮናል። ግን ምንም ያኔ እኔ ብዙም የተዋጠልኝ ነገር የለም። ሌላው ነገር ደግሞ ምንድን ነው የሚመጣው ከአንድ ወር በኋላ የረመዳን ጾም ይጀመራል ብሏል፣ ነግሮናል። ኢንሻአላህ አላሁመ በልቅና ረመዳን፣ ሁላችንንም ለረመዳን አላህ ያድርሰን። በዚህ አጋጣሚ ሁላችንንም አላህ ለረመዳን ያድርሰን። እኔ ግን በጣም ግርም ብሎ የሚለኝ ነገር ኢትዮጵያ ውስጥ ብዙ ሙስሊሞች እንዳሉ አይታወቅም፣ ወይም ብዙ ሙእሚኖች እንዳሉ አርገው አያስቡትም። እና ሁላችሁም ለኢድ ሰላት መታችሁ እዛ እንድንሰግድ። አባቴ ልትነግድብን አትችልም። ወላሂ እንደዚህ እኛ አንሸወድም፣ እንደዚህ እኛ አንሸወድም። ኢትዮጵያ ውስጥ ብዙ ሙስሊሞች እንዳሉ ታሪክ ያውቀዋል። አንተ ላታቅ ትችል ሊሆን ይችላል፣ ግን ታውቃለህም ደግሞ። በስ እኛ እንደዛ ስላልከን አይደለም የምንመጣው። ለምን ብዙ ነገሮች አሉ መስተካከል ያለባቸው፣ ልታስተካክልልን የሚገባ ነገሮች። አንደኛና አንደኛ የታሰሩ እህት ወንድሞቻችን አራሶች እስር ቤት ያሉት አገር ይግቡ በዚህ ወር ውስጥ። ሮመዳንን እንዴት ብለው ነው እዚህ የሚሰግዱት? አንተ ለሙስሊሞች ተቆርቋሪ ከሆንክ እዚህ እስር ቤት እንዴት ብለው ነው ሮመዳንን የሚጾሙት? የሳውዲ አረቢያ መንግስት ቁርስ፣ ምሳ፣ እራት አያቀርብላቸውም እኮ። ፍጡር ያቀርብላቸዋል፣ ስሁር ያቀርብላቸዋል። አለቀ ጉዳዩ ማለት ነው። ሁለተኛ እኔ እንደ አዚዛ ወደ ሀገሬ ልግባ ብዬ ብል ቀረጥ ነጻ እፈልጋለሁ። ያለኝን እንኳ እቃ ይዤ ለመግባት የቀረጥ ነጻ ሁኔታ መስተካከል አለበት። ቀረጥ ነጻ ኤምባሲ ስትሄዱ ይጽፍላችኋል። ሙልጭ አድርጎ ብራችሁን ወስዶ ጽፎላችሁ፣ ግን ኢትዮጵያ ገና አልተጀመረም። እነዚህን ነገር መጀመሪያ አስተካክልልን። ይሄ ከተስተካከለ በኋላ ገባንም አልገባንም ከዛ በኋላ እናየዋለን። እኛ ኪዳ ኪዳ እግራችን የተነሳ ሰዎች ነን። አይምሯችን አርፎ የምንተኛ ሰዎች አይደለንም። ተኝተን የምንረትበው ሻንጣ ነው። ተኝተን የምናስበው ሾርጣ ነው። ስለዚህ እንኳን ግቡ ብለህን ግቡ ባትለንም እኛ ልንመጣ ወደ ሀገራችን ዝግጁ ነን። ግን መስተካከል ያለበትን ነገር አስተካክልልን። ቀረጥ ነጻ ይስተካከልልን። በረራ በስነ ስርዓት ይከፈት። ኤምባሲው የሆነ መርፌም ሞክተህ ቢሆን ስራውን እንዳፋጥነው፣ ይጋማ የሌላቸው ልጆች እንዲገቡ፣ እስር ቤት ከመሄዳቸው በፊት እንዲገቡ አድርግልን። በአሁን ሰዓት መንገድ ላይ ቀውጥ የሆነ ተፍቲሽ አለ። ኑና ፓስፖርት አውጡ። እንዴት ብለው ነው ሄደው ኤምባሲ ፓስፖርት የሚያወጡት? ይሄ እንደዛ አይነት ተመካክሮ ያለ መስራት ወይም ደግሞ ጥሩ ያልሆነ information ያለ መቀባበል በኢትዮጵያ ኤምባሲና በኢትዮጵያ መንግስት ላይ አለ። አሁን ኤምባሲው ፓስፖርት አውጡ ብሎ ባለበት ሰዓት እንደምታዩት ምንም አይነት مشوار የሚሰራ ሰው የለም። ብዙዎቹ ደግሞ ታክሲ መጠቀም የማይችሉ ልጆች አሉ። ስለዚህ ኤምባሲውና የኢትዮጵያ መንግስት መናበብ ግድ ይለዋል። ካልተነባበባችሁ እንዴት ብላችሁ ነው ስራ መስራት የምትችሉት? ዝም ብላችሁ እናንተም እየታሻችሁ እኛንም ታሹናላችሁ ማለት ነው። ስለዚህ መስተካከል ያለበት ነገር ይስተካከልልን። ሁላችንም በአንድ ድምፅ ልንጮህ ይገባል ማለት ነው። ኤምባሲ ሄደን ዝም ብለን ያልሆነ ብር አውጥተን
የተጀመረው ኢትዮጵያ ውስጥ ነው፣ ወይም የነበረው እንቅስቃሴ የመጣው ወደ ኢትዮጵያ ነው። የሚቀጥለው ራመዳን ኢድ ታላቁ የኢድ ስግደት በኢትዮጵያ ይደረጋል። ይህንን ታላቁን የኢድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መጥተው ድምቀት እንዲሰጡ ይጠበቃል። ብዙ የአረብ ሀገራት በቂ ሙስሊም ያለን አይመስላቸውም። ግማሽ የሚያህለው ሙስሊም ያለበት ሀገር እናም በእምነቱ ጠንካራ values ያሉት ህዝብ መሆኑን ለዓለም ለማሳየት እስካሁን የነበረው ጥረት እንደተጠበቀ ሆኖ አሁን ደግሞ ሰፋ ባለ ደረጃ።
የኢድን ሰላት ኢትዮጵያ ሄዶ መስገድ የሚፈልግ ማን አለ? ኢትዮጵያ ውስጥ ያሉት ሙስሊሞች በቂ አይደሉም ብላችሁ ታስባላችሁ? ባለፈው አመት አንደኛ እኮ የወጣው የኢትዮጵያ ሙስሊሞች ናቸው። የዛሬ አዎ፣ ከዛ በፊትም ኮሮና ሆኖ አልተሰገደም። ከዛ በፊት ሌላ ደግሞ እንደዚሁ ኢትዮጵያ ነች። ግብፅን አሸንፋለች። ከፓኪስታን ጋር ተወዳድራለች ኢትዮጵያ። ስለዚህ ምንም አዲስ የሚያስደንቅ ነገር የለም። የኢትዮጵያ ሙስሊሞች ጠንካራነት፣ ኢማንነት፣ ብዛትነት ይሄ የፖለቲካ እንቡጥ ቡጥ መጫወቻ ልንደረግ አይገባም። ሀገራችን መግባት ባለብን ሰዓት እንገባለን። ያለንበት ሀገር አልተመቸንም፣ እስካልተመቸን ድረስ ወደ ሀገራችን እንገባለን። ግን ሀገራችን እንድንገባ እህት ወንድሞቻችንን ወደ ሀገራቸው አስገባልን። እስር ቤት ሁነው አራሶች እየሞቱ ነው። ሮመዳን እውነት አሳስቦህ ከሆነ ጠቅላይ ሚኒስትር አብይ አህመድ ሮመዳንን ሙስሊሞች እስር ቤት እንዳይጾሙ ሮመዳን ከመግባቱ በፊት እነዚህን ምስኪኖች አስወጣቸው። ወላሂ እኛ ራሱ ዱዓ እናደርግልሃለን። ግን ወገኖቻችን እስር ቤቱ ነው ፍጡር እና ስሁር ቀርቦላቸው ምን እንደሚቀርብላቸውም ባናቅም አኑ የሳውዲ አረቢያ መንግስት ማይገስር ግን በሀገራቸው ሆኖ ደረቅ ቂጣ በልተው ከቤተሰቦቻቸው ጋር ቢጾሙ ነው እኛን የሚያስደስተን። ስለዚህ መጀመሪያ መታችሁ ስገዱ ብለህ ለእኛ ጥሪ ከማድረግ በፊት እስር ቤት ላሉት ቤተሰቦቻችን፣ እህቶቻችን፣ እናቶቻችንን ወደ ሀገር አስገባ። ከትላንትና ወዳ እናት ልጇን እያጠባች በተጋደመችበት እናት ሙታለች። እናትህን እንደምትወድ ነግረህናል። ሳውዲ አረቢያ ውስጥ ግን ብዙ እናቶች እያለቁ ነው። ብዙ እናቶች እያለቁ ነው። ለእነሱ ልደርስላቸው ይገባሃል። ሁሉንም ነገር ተዋውቀናል ማለት ነው።